Spain is very low. And yet, aren't they a BRICS nation? They're a BRICS nation, Spain. You know what a BRICS nation is? Well, you'll figure it out.
ትራምፕ ነገር አበላሹ። በርካቶችን ያስገረመ ክስተት ነው።
And yet, aren't they a BRICS nation? They're a BRICS nation, Spain.
ፕሬዝዳንቱ ምን ነካቸው ያስባለ ክስተት ነው። በተለይ ስፔኖች በትራምፕ ጉዳይ ግርምት አጭሮባቸዋል። ሀገራቸውን የሚመለከት አስገራሚ የትራምፕ የተምታታ አስተያየት ነው። ሰውየው አነጋጋሪ ክስተትን የፈጠሩት በሕግ መልኩ የሚተገበሩትን መንግስታዊ መመሪያዎቻቸውን በፊርማቸው እያጸደቁ በነበረበት ወቅት ነው። ትራምፕ ሰሞኑን በፊርማቸው ስራ በዝቶባቸዋል። ፕሬዝዳንቱ ተመርጠዋል። የተመረጡትም የምርጫ መወዳደሪያ ሀሳቦችን አንድ ሁለት ብለው በዝርዝር በማቅረብ ነው። ህዝቡ የመረጠውም እሳቸውን ሳይሆን ያቀረቡትን የመወዳደሪያ ሀሳብ ወይም ፖሊሲዎችን ነው። በዚሁ መሰረት በአሜሪካ ያሸነፈው ፕሬዝዳንት ተወዳድሮ ያሸነፈባቸውን ፖሊሲዎች እንዲያስፈጽም የሚያስችለው የመወሰን እድል ሁሉ በሰፊው ይመቻችለታል። እናም ትራምፕ አሁን እያከታተሉ በፊርማቸው እያጸደቋቸው ያሉት ህጎች በሙሉ በምርጫ ወቅት የተወዳደሩባቸው የመወዳደሪያ አቋሞቻቸው ናቸው። ትራምፕ በምርጫ ውድድራቸው ወቅት ከስደተኞች እስከ ተመሳሳይ ጾታ ጋብቻ፣ ከታሪፍ ማሻሻያ እስከ ኢኮኖሚው መነቃቃት ድረስ አንድ በአንድ አበጥረውና አብጠርጥረው ተናግረዋል። በዚሁ መሰረት ባለፈው ህዳር ወር በተካሄደው ፕሬዝዳንታዊ ምርጫ ተፎካካሪያቸውን ካማላ ሃሪስን አሳማኝ በሆነ ውጤት አሸንፈው ስልጣኑን ተረክበዋል። ትራምፕ ምርጫውን ባሸነፉበት እና በዓለ ሲመታቸው ተከናውኖ ስልጣኑን በተረከቡበት ዕለት መካከል በርካታ ሳምንታት ተቆጥረዋል። በእነዚህ ከህዳር እስከ ጥር 20 ድረስ በነበሩት ቀናት ውስጥ አርፈው ቁጭ ያሉ ሰው አልነበሩ፣ በስራ ላይ ነበሩ። ምርጫውን ባሸንፍ እፈጽማቸዋለሁ ያሏቸውን የመወዳደሪያ ሀሳቦች በሙሉ ከትበው ይዘው ወደ አፋጣኝ ተፈጻሚ ህግነት ወይም executive orders ወደሚባለው ደረጃ እያወረዱና እያስተካከሉ ከርመዋል። ትራምፕ በዓለ ሲመታቸው እየተፈጸመ በነበረበት ሰዓት ሁሉም executive orders ወይም በአፋጣኝ ተፈጻሚ የሚሆኑ ህጎች በሙሉ በየፈርጁ ዝግጁ ነበሩ። ትራምፕ ቃለ መሐላ ፈጽመው በሚኖራቸው ፕሬዝዳንታዊ ስልጣን አማካይነት ሰነዶቹ ላይ ፊርማቸውን እያኖሩባቸው ተፈጻሚ እንዲሆኑ ማዘዝ ብቻ ነበር። እሱንም ቢሆን ከዚያኑ በዓለ ሲመት ዕለት ጀምሮ ዛሬም ድረስ የቀጠሉበት ስራ ነው። ሰሞኑን የትራምፕ ጉዳይ ሲነሳ በየዜና አውታሩ የሚወራው ዜና ትራምፕ ዛሬስ ምን ፈረሙ የሚለው ጉዳይ ነው። በዚህ መሃል አንድ ፊርማቸውን ሲያኖሩ ግን ፕሬዚዳንት ዶናልድ ትራምፕ ተሸውደዋል ሊያስብል የሚችል የፖለቲካ foul ን ሰርተዋል። ይኸው ከስፔን፣ ከኔቶና ከብሪክስ ጋር የተገናኘ ሆኖ ነው የታየው። ነገሩ እንዴት የሚያሰኝ ሆኗል። በነጩ ቤተ መንግስት ውስጥ የተፈጠረ ክስተት ነው። ቀላል የሚመስል ግን ደግሞ ትራምፕን ትዝብት ውስጥ ጥሎም የታየ ነው። ፕሬዝዳንቱ ተፈጻሚ ይሆናሉ ባሏቸው ትዕዛዞች ላይ ፊርማቸውን እያኖሩ ነበር። በቦታውም ጋዜጠኞች ነበሩ። ትራምፕ እየፈረሙ በነበረበት ወቅት ከአንድ ጋዜጠኛ አንድ ጥያቄ ይወረወርላቸዋል። ጥያቄውም ኔቶን የሚመለከት ነበር። በነገራችን ላይ ትራምፕ ኔቶን ሳይቀር ወጥረው ይዘዋል። ይህንኑ ግዙፍ የዓለማችን ወታደራዊ ተቋም ፕሬዝዳንት ትራምፕ ሀገራዊ ሸክም አድርገው እየቆጠሩት ይገኛሉ። ምክንያቱ ደግሞ ከአሜሪካ ጋር ሆነው የኔቶ አባል የሆኑ ሀገራት ተቋሙን ለማስቀጠል የሚገባቸውን የመዋጮ ገንዘብ በሚገባ እያዋጡ አይደለም የሚል ነው። ለኔቶ አባል ሀገራት በተቀመጠው የመዋጮ ግዴታ መሰረት አባል ሀገራቱ ከጠቅላላ ዓመታዊ ሀገራዊ ምርታቸው ውስጥ በመቶኛ ተሰልቶ ነው መዋጮን የሚያደርጉት። እናም ትራምፕ የአሁኑ ይባስ እንጂ በቀደመው ስልጣን ጊዜያቸው የኔቶ አባል ሀገራት ሁሉን ነገር ለአሜሪካ ትተዋል፣ ተገቢውን መዋጮ እያዋጡ አይደለም በማለት ጥብቅ ክሳቸውን ያሰማሉ። ይህ ጉዳይ በቀጥታ የአውሮፓ አባል ሀገራትን የሚመለከት ነው። በዚህ ውስጥም ደግሞ እንደ ፈረንሳይና ስፔን ያሉ ሀገራት ስማቸው አብሮ ይነሳል። እናም የትራምፕ መሸወድም የተፈጠረው እዚሁ ጋር ነበር። ትራምፕ በፊርማ ላይ ያሉ እንደ ስፔንና ፈረንሳይ ያሉ የኔቶ አባል ሀገራት የኔቶ መዋጮ ግዴታቸውን ተግባራዊ ካላደረጉ ምን ሊሆን ይችላል ሲል አንድ ጋዜጠኛ ጥያቄ ወርወር ያደርግላቸዋል። ፕሬዚዳንት ትራምፕም ሲመልሱ የስፔን መዋጮ በጣም ዝቅተኛ ነው። ለመሆኑ ስፔን የብሪክስ አባል ሀገር ናት? የብሪክስ አባል ሀገራት የሚባሉትን ታውቃለህ? ሲሉም ትራምፕ መልሰው ጋዜጠኛውን ሲጠይቁት ይታያል። ትራምፕ ከዚያም ቀጠል አድርገው አንተው ፈልገህ ድረስበት ሲሉም ይሰማል።
Spain is very low. And yet, aren't they a BRICS nation? They're a BRICS nation, Spain. You know what a BRICS nation is? Well, you'll figure it out.
የብሪክስ አባል ሀገራት ውስጥ ስፔን የሌለችበት መሆኑ ነው ፕሬዚዳንት ትራምፕን ትዝብት ውስጥ የጣላቸው። የብሪክስ አባል ሀገራት ቻይና፣ ሩሲያ፣ ህንድ፣ ብራዚል እና ደቡብ አፍሪካ ሲሆኑ ከዚያ በኋላም ኢትዮጵያ፣ ግብጽ፣ የተባበሩት አረብ ኤምሬትስ፣ ኢራን እና ሳውዲ አረቢያ እንዲካተቱ ተደርጓል። ሰሞኑን የብሪክስ አባል ሀገራት ላይ 100% ታሪፍ እንጥላለሁ ብለው ሲዝቱ የነበሩት ትራምፕ ብሪክስ ውስጥ እነማን እንዳሉና እንደሌሉ ለይተው አለማወቃቸውና ስፔንንም ከብሪክስ አባል ሀገራት ጋር ማምታታታቸው በእጅጉ ግርምትን አጭሯል።
Spain is very low. And yet, are they a BRICS nation? They're a BRICS nation, Spain. You know what a BRICS nation is? Well, you'll figure it out.
ከአውሮፓ ውስጥ በብሪክስ አባል ሀገርነት የተካተተ ምንም አይነት ሀገር በሌለበት ነው ፕሬዚዳንት ዶናልድ ትራምፕ ስፔንን በብሪክስ አባል ሀገርነት አካተው በመውሰድ 100% ታሪፍ የሚጣልባት መሆኑን ዛቻቸውን ሲያሰሙ የታዩት። ይኸው ቪዲዮ ከተሰራጨ በኋላ ትራምፕ ምን ነካቸው በሚል ብዙዎችን አብዝቶ አነጋግሯል። አንዳንዶች ትራምፕ ኔቶንና ብሪክስን አምታተዋል ሲሉ፣ ሌሎች ደግሞ በ S ፊደል የምትጀምረውና የብሪክስ መስራች የሆነችውን ሳውዝ አፍሪካን ከሌላኛዋ ስሟ በ S ከሚጀምረው የኔቶ አባል ሀገር ስፔን ጋር ተምታቶባቸው ነው ያሉበት ሁኔታም ታይቷል። ስፔኖች የትራምፕ ጉዳይ ገርሟቸው ይቺኑ ቪዲዮ በተለያዩ ማህበራዊ ድረገጾቻቸው እየተቀባበሏት ይገኛሉ። በነገራችን ላይ ስፔን ኔቶን የተቀላቀለችው የዛሬ 43 ዓመት እንደ አውሮፓውያን አቆጣጠር በ1982 ነው። በትራምፕ የኔቶ መዋጮዋ ዝቅተኛ ነው በሚል ክስ ቀርቦባታል። አስገራሚው ጉዳይ ከመዋጮ ጋር በተያያዘ የቀረበው ክስ ሳይሆን በትራምፕ ማብራሪያ ኔቶና ብሪክስ እንደዚሁም ስፔንና ብሪክስ መምታታታቸው ነው። ነገሩ አሁን ወደ ኔቶም እየዞረ ነው። ትራምፕ ኔቶን አልወደዱትም። የአሜሪካ ሸክም አድርገው እየቆጠሩት ነው። ኔቶ የሁለተኛውን የዓለም ጦርነት ማክተም ተከትሎ በአሜሪካ አነሳሽነት የተቋቋመ ግዙፍ ወታደራዊ ተቋም ነው። በቀደመው ጊዜ አሜሪካና አጋሮቿ ምዕራባውያን ሀገራት በቀድሞዋ ሶቪየት ህብረት ይመራ የነበረውን የኮሚኒስቱን ጎራ ወታደራዊ ሚዛን ለማስጠበቅ በጋራ መከላከያነት ይጠቀሙበት ነበር። የቀድሞዋ ሶቪየት ህብረትን መፈራረስና የቀዝቃዛውን የዓለም ጦርነት ማብቃት ተከትሎ ደግሞ አሜሪካ መራሹ ኔቶ በወታደራዊ ጡንቻዎቻቸው እየፈረጠሙ ያሉትን ቻይናና ሩሲያንም ጭምር ለማስፈራራት ጥቅም ላይ እየዋለ ያለው ወታደራዊ ቃል ኪዳን ህብረት ነው። በቅርቡም 75ኛ የምስረታ በዓሉን አክብሮ ወደ 76ኛ ልደቱ እየተንደረደረ ይገኛል። በዚህ መሃል ነው የኔቶ አባል ሀገራት የሆኑት አውሮፓ ሀገራት ተገቢውን መዋጮ ካላዋጡ አሜሪካን ከኔቶ አስወጣለሁ በማለት ሲዝቱ የነበሩት ዶናልድ ትራምፕ ምርጫውን ያሸነፉት። ኔቶ ዋነኛዋን አድራጊ ፈጣሪ አሜሪካን ጨምሮ 32 በጦር የደረጁ ሀገራትን በአባልነት አቅፎ ይዟል። በእርግጥ ሁሉም አባላቱ በጦር ቴክኖሎጂና በወታደራዊ አቅም የደረጁ ናቸው ሊባሉ የሚችሉ አይደሉም። በድርጅታዊ መዋጮም በሀሳብ አመንጪነትም ሆነ በተጽዕኖ ፈጣሪነት ዋናውን ሚና የምትጫወተው አሜሪካ ናት። በኔቶ ውስጥ ዋነኛ ወታደራዊ ጠበብቶች ሆነው እየሰሩ ያሉት አሜሪካውያን ናቸው። በጦር መሳሪያ መዋጮም እንደዛው። ከ32ቱ ሀገራት የተወሰኑት ሀገራት አንድ ቀን ምናልባት በአንድ ጉልበተኛ ሀገር ጥቃት ወይም ወረራ ቢደርስብን ኔቶ ለክፉ ቀን መከታ ሊሆነን ይችላል በሚል የተጠለሉ ናቸው። በዚህ የጦር ቃል ኪዳን ውስጥ የታቀፉ ሀገራት በማንኛውም ሀገር ጥቃት ቢደርስባቸው ሁሉም የድርጅቱ ሀገራት ጥቃቱ በእነሱ ላይ እንደደረሰ በመቁጠር ያን ሀገር በጋራ ይከላከላሉ። ይህ የኔቶ መተዳደሪያ ደንብ ዋነኛ አንኳር አንቀጽ ነው። ትራምፕ ወታደራዊውንም ይሁን ፖለቲካዊ እንቅስቃሴዎችን የሚመለከቱት በቢዝነስ አይን ነው። ቀድሞ ሀሳባቸው ላይ የሚመጣው ለአሜሪካ ምን ይጠቅማል፣ ከቢዝነስ አንጻር ያዋጣል ወይስ አያዋጣም የሚለው ነጥብ ነው። የትራምፕ ሚዛን ዶላርና ቢዝነስ ነው። ትራምፕ ኔቶን የመዘኑትም በዚያው አቅጣጫ ነው። አባል ሀገራት ተገቢውን መዋጮ ካላዋጡና ሸክሙ አሜሪካ ትከሻ ላይ የሚወድቅ ከሆነ በትራምፕ አተያይ ኔቶ ለአሜሪካ አይጠቅምም፣ እናም ሀገሪቱ ድርጅቱን ለቃ መውጣት አለባት። ምክንያቱ ደግሞ አባል ሀገራቱ በአጋርነት ስም ተሰባሰቡ እንጂ ድርጅቱን በተገቢው መልኩ ለማስቀጠል የሚገባቸውን መዋጮ በአግባቡ እያዋጡ አይደለም የሚል ነው። ጉዳዩ ገንዘብ ነው። አሜሪካ፣ ካናዳ፣ ዴንማርክ፣ ፈረንሳይ፣ አይስላንድ፣ ጣሊያን፣ ሉክዘምበርግ፣ ኔዘርላንድስ፣ ኖርዌይ፣ ፖርቱጋል እና ዩናይትድ ኪንግደም፣ ቱርክ፣ ግሪክ፣ ስፔን፣ ጀርመን ከኔቶ አባል ሀገራት መካከል የሚጠቀሱት ናቸው። ትራምፕ ከዚህ ቀደም ከወራት በፊት ገና በዓለ ሲመታቸው ሳይፈጸም ከኤንቢሲ ቴሌቪዥን ጋር በነበራቸው ቃለ ምልልስ አሜሪካ የኔቶ አባል ሀገር ሆና የምትቀጥለው የድርጅቱ አባል ሀገራት ማዋጣት የሚገባቸውን ድርጅታዊ መዋጮ በአግባቡ ሲያዋጡ ብቻ ነው ሲሉም ነበር የተናገሩት። ይህ ካልሆነ አሜሪካን ከኔቶ አባል ሀገርነት አስወጣለሁ ሲሉም ትራምፕ ከበድ ያለ የፖለቲካ ዛቻን አሰምተዋል። በእርግጥ አሜሪካ ይህን ድርጅት ጥላ ከወጣች ኔቶ ባለው ወታደራዊ ቁመና ሊቀጥል ይችላል የሚለው ጥያቄ ዛሬም ድረስ እያነጋገረ የሚገኝ ነው። ሊሆን የሚችል አይደለም። አሜሪካ የዚህ ድርጅት ጠንሳሽና መስራች ብቻ ሳትሆን ባላት ወታደራዊ አቅምም ጫንቃዋ ላይ የተሸከመችው ድርጅት ነው።
በዚህ ከአሜሪካ በላይ ተጠቃሚ የሚሆኑት በቆዳ ስፋታቸውም ሆነ ባላቸው አጠቃላይ ሁኔታ አነስተኛ ሊባሉ የሚችሉት የአውሮፓ ሀገራት ናቸው። በኔቶ ደረጃ ወታደራዊ ምከታ ያስፈልጋታል በሚል በስጋትነት የምትታየው ሀገር ሩሲያ ናት። ሩሲያን በተመለከተ ትራምፕ ያላቸው አቋም ወዳጃዊ ነው ባይባል እንኳን ጦር ሊያማዝዝ በሚያስችል የጠላትነት ስሜት ውስጥ የሚከት አይደለም። ትራምፕ እንደቀደሙት የአሜሪካ ፕሬዝዳንቶች ኔቶ ወደ ሩሲያ አቅራቢያ እንዲስፋፋ የሚፈልጉ ሰው አይደሉም። ይህ ካልሆነ ደግሞ ሩሲያም ብዙም በወታደራዊ እንቅስቃሴ ውስጥ የምትገባም ሀገር አይደለችም። የሩሲያ ዩክሬን ጦርነት እንዲፈነዳ ያደረገው የኔቶ ዩክሬንን አካቶ ሩሲያ አፍንጫ ስር የመስፋፋት ለከት ያጣ ፍላጎት ነበር። ይህንን ደግሞ ትራምፕ አይፈቅዱም። ካልፈቀዱ ደግሞ የሩሲያ አውሮፓ፣ የሩሲያ አሜሪካ እንደዚሁም የሩሲያ ዩክሬን ውጥረት ይረግባል ማለት ነው። ይህ ከሆነ በትንሹ ትራምፕ ስልጣን ላይ በሚቆዩባቸው ለሚቀጥሉት 4 ዓመታት የኔቶ አስፈላጊነት ምኑ ላይ ነው የሚለውን ጥያቄ ያስነሳል። በእርግጥ የትራምፕ ከኔቶ እንወጣለን ጥያቄ ከኢኮኖሚ ወይም ከአባል ሀገራት መዋጮ ጋር የተያያዘ ነው። ፖለቲካዊና ወታደራዊ ጠቀሜታው ቀጥሎ ሊመጣ የሚችል ጉዳይ ነው። ለምን ቢባል ትራምፕ ስለሆኑ። በትራምፕ መዝገበ ቃላት ፖለቲካ ማለት ኢኮኖሚ ነው። ታሪፍን መጫን ይባል ስደተኞችን ማባረር፣ ብሪክስ ይባል ኔቶ በትራምፕ አይን ምን አይነት ኢኮኖሚያዊ ጠቀሜታ ወይም ጉዳት አለው ተብሎ ነው የሚታየው። ከዚህ ውጭ ያሉት ትንታኔዎች በሙሉ ለትራምፕ ሚዛን የሚደፉ አይደሉም። እሳቸውም ቢሊዮነር ናቸው። የተከበቡትም በቢሊዮነሮች ነው። ሂሳባቸውንም የሚሰሩት ከዚያው አቅጣጫ ብቻ ነው።